መንፈስ ቅዱስ አሃዱ አምላክ አሜን። አንድ እንጨምራለን። የሆነ ሰው ዝም ብሎ ያየኛል። አዎ ዛሬማ እኔ ነኝ የምታየው። መድኃኔ ዓለም በፊቱ ያቆመኝ እስትንፋስ የሰጠኝ ልጁ ነኝ። እኔን ነው ማየት ዛሬ፣ ዛሬ እኔን ነው መስማት። ሞቷል ብለው ዶክተሮቹ ነገሩን ሁሉ ለእናቴ በቀስታ እንዲነገር ከተባለ በኋላ እንደገና አዲስ የሆንኩ ሰው ነኝና እባካችሁ አዳምጡኝ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አሁንም አንድ እናት ዝም ብለው ነው የሚያዩኝ። በስመ አብ እያሉ አይደለም፣ ይዘናቸው እንሂድ አይደለም። አንዴ በስመ አብ እናሰኛቸው። እባክዎትን እማማ እጆትን መስቀል ይስሩ። በስመ አብ። ምን አለ እዛኛው ክፍለ ከተማ ቢሰማ ድምጻችን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ብዙ መከራ፣ ብዙ ስቃይ፣ ብዙ አለመግባባት፣ ብዙ ጭቅጭቅ በሚሰማባት በዚች ክፉ ምድር ላይ ሕይወታችንን ጠብቆ በደላችንን ይቅር ብሎ ኃጢአታችንን አርቆ ጥሎ የታመምነውን ፈውሶ መቆም ያቃተንን ደግፎ በፊቱ ያቆመን የአባቶቻችን አምላክ የሁላችን ጌታ ቸሩ እግዚአብሔር ክብርና ምስጋና ይግባው። እጅግ የምንወዶት የምናከብሮት መላከ ብስራት የኔታ መምህር አብርሃም የዚህ ቅዱስ ቦታ የዚህ ቅዱስ ሕዝብ ዋና አስተዳዳሪ፣ ሊቀ ስዩማን መምህር አበጀ፣ ዛሬ ጸሐፊው ሲቀድሱ ሰምቼ አይቻቸው በጣም ነው ደስ ያለኝ። የሚቀድስ ጸሐፊ አሁን ጸሐፊ ምናምን ሲኮን ኮራ ኮራ የሚባል ይመስለኝ ነበረ። ዛሬ እሳቸው ናቸው የቀደሱት። እንደዚህ አይነት የመቅደስ ባለሙያዎችን እድሜና ጤና ይስጥልን። ሊቀ ጉባኤ አባ እስጢፋኖስ የቅድስተ ማርያም መንበረ ፓትርያርክ የመጻሕፍት መምህር፣ መምህረ ትሕትና፣ እንዲሁም ጸሎት ሲያደርጉልን የነበሩ አባት ያስተዋወቀኝ የለም። ጸሎታችንን ሲያሳርጉልን ነበር። አቤት መቅደስ ውስጥ የነበረ ዲሲፕሊን፣ አቤት ስነ ስርዓት! ልጅ ሆኜ ያደጉበትን መቅደስ አይቻለሁ ዛሬ። በአስተዳዳሪው መሪነት ካህናቱ፣ እንግዶቹ፣ መነኮሳት ጸሎቱን ሲያሳርጉ የእናንተን ስም ሲጠሩ፣ አቤት ደግሞ ምን ዋና ካህን ናቸው። አቤት ቅዳሴው እኔ ጠዋት ነው ሌሊት ነው የመጣው። ኧረ ክብር ለመድኃኔዓለም ይሁን፣ አመስግኑ። ይሄ መታደል ነው፣ ይሄ ሀብት ነው። አዎ፣ ይሄንን ጸጋ የሰጠን መድኃኔዓለም ክብርና ምስጋና ይግባው። መጋቤ ሐዲስ መምህር ሰናይ፣ እንዲሁም ረጅም ዓመት አብረን ያገለገልነው ቀሲስ ሞገስ፣ መምህራነ ወንጌል፣ ወንድሞች ዲያቆናት፣ ቀኑ ክብረ ሞገስ፣ አዎ፣ ረጅም ዘመን አብረን አገልግለናል። በቆቅል ላይ ያለን ነበር እዚህ ሰፈር የመጣ ነው። አሁን እሳቸውም ትልቅ ሆነዋል። እኔ እንኳን ጫንቃ ብቻ ነው ያመጣሁት። ሳምንቱን ሙሉ ስትዋክቡ ከላይ ከታች ስትሉ ነገራችሁ ጠዋት መንገዳችሁ ረዥም ሆኖ ዛሬ በሰንበት ከመድኃኔዓለም ጋር ላውራ የምልበት ጉዳይ አለኝ ያደረገልኝም ነገር አለ ብላችሁ በማለዳ ቤቱን የሞላችሁ ሁላችሁም እንደምን አደራችሁ? ኧረ እንደምን አደራችሁ? ማን ይመስገን? ዜናው ጥሩ ባይሆንም ማን ይመስገን? ዩክሬኑን እናፈነዳለን እያሉም ቢሆንም ማን ይመስገን? አዎ የእኛም ፖለቲከኞች ቢግባቡም ባይግባቡም ማን ይመስገን? የዘይቱ ዋጋ ሰማይ ቢነካ ማን ይመስገን? አንድ ያመስግኑትና ወደ አገልግሎቱ እንገባለን። ልናገር እንደሞከርኩት ምስክርነቴን ማስቀደም ደስ ይለኛል። ጤና ሚኒስቴርና ፖሊስ አንተ ሰባኪ ና አሉኝ። ሄድኩኝ። ብዙ ጊዜ ስናይ ስናይህ ስለ ኮሮና ረገጥ አድርገህ አታስተምርም፣ ኮሮና ደግሞ በጣም አስቸጋሪ ነው ተብሎ ደብዳቤ በአስተዳዳሪው አማካኝነት ተሰጠኝ። ይገርማችኋል፣ ስድስት ማስክ ነው የምገዛው እኔ በቀን። እሱን አረጋለሁ፣ እታጠባለሁ። ቤተክርስቲያን ታጠቡ፣ ጸዱ፣ ቀድሞ ነው ያለችው። ስሟገት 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 ስሽሞነሞን ስሽሞነሞን 1 ሊትር ሳኒታይዘር ተሸክሜ ስዞር ስዞር የት እንዳገኘኝ አላቅም። አዳፍቶኝ አሳረፈኝ።
እኔ እንዲያ እንዲያ ነው እያልኩኝ ስከርም ነገሩ እየከፋ ሄደና ትልቅ የሀብታሞች ሆስፒታል ገባሁ። ምንም አላደረጉኝ። የእኔ ጉዳይ ያበቃ ነገር ነው። ለማንኛውም ወደዛ ወደ መንግስት መጋዘን ውሰዱት ተብዬ ወደ የካ ማቆያ ሄድኩኝ። አቤት መድኃኔዓለም ስራ ብዙ እኮ ነው። የተዋህዶ ልጅ ስለሆንኩኝ ዶክተሮች ሁሉ ከበቡኝ፣ ግን ሊያድኑኝ አልቻሉም። አይኔ ቁልጭ ቁልጭ ይላል፣ አልናገር አልሰማ። ከ30 በታች ሆኗል ኦክሲጅኑ። እንደምንም ብላችሁ ለዛች ለመከረኛ ለምትወደው ለእናቱ ንገሯት። ማን ይናገር? ለእናት የሚናገር ጠፋ። ዶክተሮቹ እንዲህ በሚጨነቁበት ሰዓት ብፁዕ አቡነ ያዕቆብ የሚባለው ሊቀ ጳጳስ የኔ ልጅማ ምንም አይሆንም፣ ይሄን ጸበል ስጡት ብለው የቅዱስ ሰብስቲያኖስን ጸበል ላኩልኝ። ያንን ጸበል ጠጥቼ 13 ሰዓት በደረቴ ብተኛ ከ30 ከ20 ከ10 በታች የነበረው saturation ወይም የኦክሲጅን መጠን ሌሊቱን ሙሉ 97 ሆኖ የኔ ሳምባ እንደገና እንደ አዲስ ሌሊት ከምሽቱ 4 ሰዓት ጥለውኝ የሄዱት ዶክተሮች ሞቶ ይሆን አለ እንዴ ብለው ሲመጡ እኔ እንደ አዲስ ሰው ሆኜ መድኃኔዓለም በፊቱ አቆመኝ። ክብር ለስሙ ይሁን። እውነታዊ ነው። ሕክምናው ብዙ ረድቶኛል። በብዙ ሺህ ከ700,000 ብር በላይ ወጪ ወጥቶ ታክሜ ነበረ። እየታከምኩም ነበር ያገገምኩት። አሁን እኚህ ሽሞንሙን አባት እዚች ጋር እንደዚህ ሰፈር አንድ ወዳጅ አለኝ በኩረ ምዕመናን የሚባል ልጅ ወደ ከተማ ከመሄዱ በፊት እዚች ጋር ይገባና መጥቶ ድፍት ብሎ፣ he's a millionaire but also ያለ ጸሎት ምንም እንደማይሆን ስለሚያውቅ ብቻውን መጥቶ እዚች ጋር ና ወደ መሀል ከተማ ስለምንሄድ ከተማው ምን ሆኖ እንዳደረ ስለማላውቅ እዚህ ጸሎት አድርጌ ነው የምሄደው ብሎ እዚች ጋር ነው ቤቱ። በዚህ እንመጣለን፣ ጸልየን እንሄዳለን። በዚህ ሳልፍ በዚህ ሳልገባ አባቴን ሰላም ሳልል አልሄድምና የዳንኩ ሰሞን መጥቼ ስሳለም ና የመድኃኒዓለም ዕለት አይ አባቴ እኔ ማታ ማታ ኦክሲጅን ላይ ነኝ፣ ገና አልዳንኩም፣ ወደ ውጭም ሄደ መታየት አለብህ እየተባልኩ ነው። ነገርየው ጠፍቷል፣ ጥሎብኝ ያለፈው ግን ከባድ ነው። አይ መድኃኔ ዓለም በሉ እስቲ በዕለተ ቀኑ ይነቅልልሃል። ጋበዙኝ፣ አመጡኝ፣ ይኸው ቆሜያለሁ። ክብር ለሥላሴ ይሁን። እግዚአብሔር ስለዚህ በቤታችሁ የሚያሰኝ መከራ ይዛችሁ መጣችሁ፣ በዕለተ ቀኑ መድኃኔዓለም ይንቀልላችሁ። ለማንም የማትነግሩት የምታጉረመርሙበትን ሀሳባችሁን ገንዘብ ያልሸፈነውን፣ ዘመድ ያልሸፈነውን፣ ባለስልጣን ያልሸፈነውን ይሄ እናንተ የምትጨነቁበት ለዘላለም አንጠልጥላችሁት የምትኖሩትን ቅዱሱ መድኃኔዓለም ክርስቶስ ይገላግላችሁ። የጥበቡን ደጅ ለሁላችንም ይክፈትልን፣ ማስተዋሉን ያድለን። ምዕመናን፣ አሁን ይህ የጾም ወቅት ነው። ማምላክን እንደዚህ ልንግባባ ይገባል። ፊታችንን ልንመልስ ይገባል። ዓለም ጨዋታውን ጨርሷል። ዓለም ጨዋታውን ጨርሶ ጦርነት ነው ያወጀው። የመጨረሻው ጉዳይ ጦርነት ሆነ። የመጨረሻው ጉዳይ መበላላት ሆኗል። የመጨረሻው ጉዳይ መተናነቅ ሆኗል። ተስፋ ያለው እግዚአብሔር ደጅ ብቻ ነው። ማን ደጅ ብቻ ነው? ክብር ለስሙ ይሁን። እሱ ደጅ መጥተናል። ሰላሙን ያውርድልን ለሁላችን። ስለዚህ ትንሽ ደቂቃ ነው የምንቆየው። ባለን ደቂቃ መድኃኔዓለም ከሁላችን ጋር ይሆንልን። ዘአንቀጽ እንተ እግዚአብሔር ጻድቃን ይበውኡ ውስቴታ። ይህች የእግዚአብሔር ደጅ ናት። የማን ደጅ ናት? እንደው በማርያም የማን ደጅ ናት? አይገርማችሁም? አሁን እዚህ ጋር ትላልቅ ሰላም ናቸው፣ ትላልቅ ፎቆች፣ የሚያምሩ ድርጅቶች፣ አቢሲኒያ ባንክ፣ ዳሸን ባንክ፣ ቡና ባንክ እያልን መጣን መጣንና እዚህ ጋር ግን የማን ቤት ነው? እኛ የማን ልጆች ነን? ክብር ለስሙ ይሁን በቤቱ ስለሰበሰበ እውነታው ይሄ ነው። ስለዚህ ወተት ያልቃዳችሁ፣ በጣም የሚያስጨንቅ ጉዳይ የሌለባችሁ ጊዜያችሁን እፎይ አንተ ደጅ መጥቼ የነውሬን ድንጋይ የምታንከባልል፣ እንደ ኤሊ የተጫነብኝን አንስተህ የምትጥል፣ ከኔ ብቃትና ከኔ ማወቅ ሳይሆን ከቤተልሔም እስከ ቀራንዮ በተጓዝከው ጉዞ በፈሰሰው ደም ሕይወት የሰጠኸኝ የተቤዠኸኝ አንተ ነህና ከአንተ ጋር እቆያለሁ የምትሉት ቆየት በሉና ጠቅለል ተደራርገን ተባርከን እንድንሄድ እግዚአብሔር ይርዳን። ዛሬ ከባድ ቀን ነው። የፈተና ቀን ነው። ዛሬ የዛሬዋ ቀን በጣም የምትገርም ቀን ናት። ሰምተን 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 ጆሮአችን ጠግቦ ጠግቦ ግን መሆን ያቃተን። እኔ ቅዱስ ነኝና በሏ በኑሯችሁ ሁሉ ምን ሁኑ? ምን ሁኑ? አቤት የእሱን ቅድስና ደረጃ እንድንደርስ ምን አይነት ርኅሩህ አምላክ ነው የምናመልከው? ምን አይነት ደግ አምላክ ነው የምናመልከው? እንዴት ቢወደን ነው እኔ ያለ የመጨረሻ ለሙሴ ነው። ሙሴ ይሄን አደገኛ ሕዝብ ሂድና ንገረው፣ ወርቅ እየቀጠቀጠ ብር እያለዘበ ጣዖት ማምለክ ሳይሆን ስራው በክብር መኖር ነው። እግዚአብሔር እንዲህ ብሏል በላቸው፣ እኔ ቅዱስ ነኝና በኑሯችሁ ሁሉ ቅዱሳን ሁኑ ብሏችኋል። ነፍሰ ገዳዮች አትሁኑ፣ ሟርተኞች አትሁኑ፣ ነገረ ሰሪዎች አትሁኑ፣ አደርባዮች አትሁኑ፣ ሙሰኞች አትሁኑ፣ ጨካኞች አትሁኑ። አቤት ምን አይነት የታደለ ሰፈር ነው! 11:30 አካባቢ ነው ለመምጣት የሞከርኩት። ስመጣ ይተራመሳል ምድረ ባለመኪና ለማስቀደስ ይሮጣል። ይሄ ነው ህይወት የሚባለው እኮ። እግረኛው በእግሩ ይሮጣል። ቅዳሴ ገቡብን እንዴ! እንደው ዛሬ መቼም ነፍሴ እንዴት እንደተደሰተች ልነግራችሁ አልችልም። ምክንያቱም ይሄን ማንነታችንን ለመውሰድ ቅዳሴው እንዲጠላ ካህናትን ሲሳደቡ፣ ማህሌቱ እንዲጠላ ካህናትን ሲረግጡ፣ ቅዳሴው ሰው እንዳይሰማ ዲያቆናቱን ሲያንቋሽሹ፣ የተዋሕዶን አገልግሎት ትላልቅ ሚዲያን በመጠቀም የተፈቀደ ይመስል ሁሉም ተሰብስቦ እንደ መንደር ቡና ቁርስ ተዋሕዶን እየቆነጠራት ይገኛል። እኛ ግን ብዙ ነን። ክብር ለመድኃኔዓለም ይሁን። እኛ ግን ብዙ ነን። ምንም የሚሆን ነገር የለም። ይህ አገልግሎት ምድራዊ አይደለም፣ ሰማያዊ ነው። ድሮ ድሃ ብቻ የሚያስቀድስ ይመስለን ነበረ። ድሮ እግረኛ ብቻ የሚያስቀድስ ይመስለን ነበረ። አሁን ባለጸጋውም የባለጸጋውን ጌትነት አውቆ፣ ትልቁ ባለጸጋ መድኃኔዓለም መሆኑን አውቆ ሌሊት ስመጣ የሁሉ ሙሉ ነው፣ ሰው ያስቀድሳል። ኮራሁባችሁ። በፊቱ የቆማችሁለት መድኃኔዓለም በመከራ ቀን ከእናንተ ጋር ይቁምላችሁ። በዲያብሎስ እጅ እንዳትወድቁ የቀራንዮው ንጉሥ የድንግል ማርያም ልጅ ኢየሱስ ክርስቶስ ይድረስላችሁ። ዛሬ ቅድስት ይባላል፣ ሳምንት ዘወረደ ነው። ዛሬ ቅድስት ይባላል፣ የዛሬ ሳምንት ምኩራብ፣ ከዛ መጻጉዕ፣ ከዛ ደብረ ዘይት፣ ከዛ ገብርኤል፣ ከዛ ኒቆዲሞስ፣ ከዛ ሆሳዕና፣ ከዛ ትንሣኤ። ለዛ እንድንደርስ የማን ፈቃድ ይሁን? ኧረ የማን ፈቃድ ይሁን? በንግድ ፈቃድ አይደረስ፣ በመኪና አይደረስ፣ በጀት አይደረስ። በማን ፈቃድ ብቻ ነው? ቅዱስ ቅድስት የሚባለው ቃል ዘይቤያዊ ንግግር ነው። ቀደሰ ወይም ተቀደሰ ከሚለው የመጣ ቃል ነው። ቅድስና መለየት፣ የተለዩ መሆን፣ የተባረኩ መሆን ወይንም ወደ ንጽህና የተጠጉ መሆን፣ ከ normal ሰውነት ከፍ ያለ በእግዚአብሔር ፊት ሞገስ ያለው ሰው መሆን ማለት ነው። ለሰው ቅድስና ለእግዚአብሔር ባህሪው ነው። እግዚአብሔር ቅድስና ባህሪው ነው። በኦሪት ዘጸአት በምዕራፍ 15 ከቁጥር 1 ላይ እንዲህ ብሎ ተጽፏል። አቤቱ በአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራህ ድንቅ የምታደርግ በቅድስና የከበረ እንዳንተ ያለ ማን ነው? እግዚአብሔር በባህሪው ቅዱስ ነው። ይሄ ቅዱስ እግዚአብሔር ይሄን ቅድስና ለሰዎች ይሰጣል። ይሄን ቅድስና ለመላእክት ሰጥቷል። ይሄን ቅድስና እንደናንተ በጸሎት ለበረቱ፣ ጾም ለሚያውቁ፣ ስግደት ለሚያውቁ፣ ምጽዋት ለሚያውቁ ሁሉ የተሰጠ ከእግዚአብሔር የተቸረ ቅድስና ነው። ቅድስና ከተሰጣቸው የሰው ልጆች መካከል እመቤታችን ቅድስት ድንግል ማርያም ወላዲተ አምላክ ዋነኛዋ ናት። ቀደሰ ማኅደሮ ልዑል እግዚአብሔር ውስተ ማእከላ ኢትትሐወክ፣ ልዑል ማደሪያውን ቀደሰ ብሎ ድንግል ማርያም እግዝእትነ ማርያም ነበረት እምቅድመ ዓለም በህሊና አምላክ። ዓለም እንደሚበድል ስለታወቀ በእግዚአብሔር አሰራር በእግዚአብሔር ሕልውና ውስጥ ድንግል ማርያም አስቀድማ ነበረች። የመድረካችን ጌጥ፣ የቅዳሴያችን ማዕከል፣ የተዋሕዶ ምክንያት ለሆነችው ለቅድስት ድንግል ማርያም ክብርና ምስጋና ይግባት። እመቤታችን ከሴቶች መካከል ተለይታ የተባረከች የተቀደሰች ናት።
ለዚህም ሌላው ደግሞ ቅዱስ ወይንም ቅድስና የተሰጠው ለቅድስት ቤተ ክርስቲያን ነው። በሐዋርያት ሥራ ተጽፎ እንደምናገኘው ምዕራፍ 14 ላይ በገዛ ደሙ የዋጃትን ቤተ ክርስቲያንን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ተብሎ እንደተጻፈ በደሙ የዋጃት፣ በደሙ የቀደሳት፣ በደሙ ያከበራት። አቤት ማህበረ ምዕመናን፣ እባካችሁ በቃ በጅምላ ተቃቅፈን ተዛዝለን የበረርንበት ያ ዘመን ይብቃና እንደው በእውቀትና በማስተዋል ደግሞ ሀገራችንንም ቤተክርስቲያናችንንም እንጠብቃል። እንደምታዩት ነው ነገሩ ሁሉ ግድመ ግድመ ነው። ወደዛ የምትሄዱ መገፋፋት ነው። ወደዚህ የምትመጡ መነካከስ ነው። አንድ ነገር እዚህ ሀገር ላይ የሆነ ነገር ሊሆን ሲል ቤተ ክርስቲያንና ክርስቲያኖችን ተንኮስ ማድረግ ተለምዷል። እኛም ልክ ጋዝ እንደተረጨ ጭድ በአንድ ጊዜ ቦግ ብለን ዞር ሲሉ አያገኙንም። እንደዚህ አይደለም ክርስቲያናዊ አቋም። ፈተና ሊመጣ ይችላል። በፈተና ግን ጸንቶ በቤቱ ኖሮ መመካከር ነው። እነዚህ ሽማግሌዎች ከመቅደሱ ሳይጠፉ አቤት ማምላክን አሁን ከኢትዮጵያ አየር መንገድ ሄዳችሁ ምን የመሰለው ቦይንግ 767 ወይም 777ን የሚያበረውን ያን ፓይለት ከዚህ ካናዳ፣ ከዚህ ቶሮንቶ፣ ከዚህ አሜሪካ ሊበር ይችላል። አውሮፕላን ማብረር የፊዚክስ እና የኬሚስትሪ ውጤት ነው። የብሩህ አእምሮ ውጤት ነው። ባለመኪናውን ብትሄዱ ተራራውን ይወጣል፣ ቁልቁለቱን ይወርዳል። መርከበኛውንም ሄዳችሁ ካፒቴኑን ብታናግሩት ውሃ ውስጥ ይገባል፣ ከውሃ ውስጥ ይወጣል። በሚገርማችሁ ሁኔታ ቤተ መንግስት ብትሄዱ እንደ ሰም አቅልጠው እንደ ገል ቀጥቅጠው ምድርን የገዙ ብዙ የዓለም ነገስታት አሉ። ኳስ ተጫዋቾች አሉ። በጣም የሚገርመው እዚህ ቤተ መቅደስ ግን ስትመጡ ሚመጠን ግርምት ዛቲ ዕለት እንተ ያወርድ መንፈስ ቅዱስ እምልዕልተ ሰማይ ዘይጼልሎ ለዝንቱ ኅብስት። በዚህ ምድር ላይ አሁን በዚህ ሰዓት ላይ ዓለም ግራ በገባው ሰዓት ላይ መንፈስ ቅዱስን ከሰማይ ጠርተው ቅዱስ ሥጋውና ክቡር ደሙን የሚያዘጋጁ ካህናት ሰጥቶናል። ክብር ለመድኃኔዓለም ይሁንልን። ዓለም እውነቱ የለም ይህን ላይ ረዳ ይችላል። ምድር ላይ ምንም አይነት ሰው ማግኘት ይቻላል። ፖለቲከኛ ለማግኘት አሁንማ የብር 10 ነው ፖለቲከኛ። ካድሬ ለማግኘት መደዳው ጠቅላላ የምርጫ ሰሞን የምታዩት ነው። ነገረኛ፣ ነፍሰ ገዳይ አገሩ ሙሉ ምን ችግር አለው? ማን ያልታጠቀ አለ? ተፈታተሽን አይደል እንዴ? የእነ እንትና ቤት ሲፈተሽ ድንገት የእኛም ቤት ሲፈተሽ ተገኘ አይደል እንዴ? ያልታጠቀ አለ እንዴ? መሳሪያ የሌለው አለ እንዴ? የለም እኮ። ግን የሚያድን የለም። የሚያድን መድኃኔዓለም ብቻ ነው። ተያይዞ ከመጥፋት ሀገራችንን ይሰውርልን፣ ሕዝባችንን በፍቅር አንድ ያደርግልን። ኧረ እንደው አሁንስ ጠለሸ በጣም። የእግዚአብሔርን ቃል አለመስማት፣ የተዋሕዶን ድምፅ አለመስማት ምድሪቱን አቆሸሻት። መቼም ይሄ እውነት ብትውጡት ትቀበላላችሁ፣ ባትቀበሉትም አትቀበሉትም። ባልንጀራህን እንደ ራስህ አድርገህ ውደድ የምትለውን ቤተ ክርስቲያንን ሲኮረኩሟት፣ ሲነካኳት፣ ላያጠፏት በምንም ጉዳይ እንኳን ሊያጠፏት ሊነኳት አይሞክሯትም። ምን ታደርጉታላችሁ ታዲያ? ይህንን የመከራ ዘመን በፍቅርና በመከባበር እንድናልፈው እግዚአብሔር ይርዳን። አዎ፣ ብዙዎች አንገታቸው እንዲደፉ ተደርገዋል። ብዙዎች አንገታችን እንድንደፋ ተደርገናል። ያኛው ሂዶ ይሄ ሲመጣ፣ ይሄኛው መጥቶ ያኛው ሲሄድ ምድሪቱ መከራውን ነው የምታየው። ለዚህ ሁሉ ቢደገፉት የማይወድቅ፣ ቢያምኑት የማይከዳ፣ ቢለምኑት እምቢ የማይል ማንን መደገፍ ብቻ ነው? ኧረ ማንን መደገፍ ነው? ያልወደቅኩት እሱን ይዤ ነው የምትሉ አመስግኑት። ያልወደቃችሁ እሱን ይዛችሁ ካልወደቃችሁ። ስለዚህ ሌላኛዋ ቅድስት ቅድስት ቤተክርስቲያን ናት። ይህችን ቤተክርስቲያን ልናከብራት ይገባል። እፎይ በማርያም እንደምን አደራችሁ? አሁን በፊቱ በቆማችሁት በመድኃኔዓለም ፊት ሰላም ነው የሚሰማችሁ ወይስ ጫጫታ ነው የሚሰማችሁ? አንድነት ነው የሚሰማችሁ? መለያየት ነው የሚሰማችሁ? ኧረ ክብር ለመድኃኔዓለም ይሁን። አቤት እሱ ክብር ልዩ ነው። የትም ብትሄዱ፣ የትኛውም ቦታ ብትሄዱ በፕሮቶኮል ነው የምትጠሩት። አስመጪ ከሆናችሁ በአስመጪ፣ ላኪ ከሆናችሁ ላኪ፣ ከንቲባ ከሆናችሁ በከንቲባ፣ ኃላፊ ከሆናችሁ በኃላፊ ነው። እሱ ቤት ግን ፕሮቶኮል የለ ምን የለ፣ ሸክምህን ብቻ ይዘህ መጥተህ ያንን ሸክም አራግፈህ እንድትሄድ ነፃ ወደብ የሆነ የድንግል ማርያም ልጅ ስሙ ለዘላለም ከፍ ከፍ ይበል። እሱ ነው የኛ ጌታ። ሌላው ቅዱስ የተባለው የሰው ልጅ ነው። የጨረስኩ ነው። ሰንበትን ከፋፍላችሁ ከፋፍላችሁ ለሌላ ሰጥታችሁ፣ ለዕቁብ ዳኛው ለዕድር ዳኛው ሰጥታችሁ ሰጥታችሁ ጨርሳችኋታል። እናንተ እኛም ተባብረን እናንተ እንዳታኮርፉ እውነቱን ዝም ስንል፣ እናንተ ደግሞ እውነት የሚነግራችሁን ስትገፉ ሰዎቹ ጥበብ ተጠቀሙና መገናኛ ብትሄዱ ስብከት ነው፣ bus station ብትሄዱ ሰበካ ነው። አሁን እንደገና እንደ ፖሊዮ ቤታችሁ ድረስ ይመጡላችኋል። ሚለቋችሁ እንዳይመስላችሁ። ለምን? ቤተ ክርስቲያን መጥተን የመቆም አቅሙ ስለሌለ እንደ አመጣጣችን ይችን የመሰለች ርትዕት በሐዋርያት መሰረት ላይ፣ በነቢያት ትምህርት ላይ፣ በክርስቶስ አለትነት ላይ የተመሰረተችዋን ቤተ ክርስቲያን እንደ አግባቡ ስላልያዝናት ትንሽ ፈተና በዝቶብናል። ፊታችንን ወደ እሷ እንድንመልስ እግዚአብሔር ይርዳል። ማምላክን ይኸውላችሁ በ40 ቀን በ80 ቀን የሚገርም እኮ ነው። እንዴት እንደሚወደን፣ ምን ያህል እንደሚያፈቅረን፣ ከዚህ ገለባ ዓለም፣ ከዚህ ውሸታም ዓለም፣ ከዚህ አስመሳይ ዓለም በ40 ቀን ክርስትና የተነሳችሁ እጃችሁን አውጡ ወንዶች።